ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች በወደደን ባፈቀረን በልዑል እግዚአብሔር ሰላምታ እንደምን ቆያችሁ?
እግዚአብሔር ይመስገን።
እንደምን እስከ ሰዓት ድረስ ደረሳችሁ?
እግዚአብሔር ይመስገን።
አሜን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ለዚህ ዕለት ስላደረሰን ስሙ የተመሰገነ ይሁን።
አሜን።
የወጣትነት ሕይወትን በተመለከተ እየተማማርን የመጣ ነው እስካሁን። ዛሬ እንደ እግዚአብሔር ፈቃድ የምንማማረው በወጣትነት ጊዜ በጣም የሚያስቸግረንን ነገር በሚመለከት ነው። የትምህርታችን ርዕስ በእንተ ፍቅር የሚል ይሆናል። ስለ ፍቅር ነው። አሁን ከዛሬ ጀምሮ በሚቀጥሉት ጊዜያቶች ውስጥ ፍቅር ምን እንደሆነ፣ መለያዎቹ ምን እንደሆኑ፣ አንድ ሰው በፍቅር ውስጥ ነው ያለው ማለት የምንችለው ምን አይነት ስሜት ሲሰማው እንደሆነ ነው ለማየት የምንሞክረው ማለት ነው። ስለዚህ አሁን የዛሬው ትምህርት መነሻ ትርጉሙ ላይ ይሆናል። ምንድን ነው ፍቅር፣ ምን ማለት ነው የሚለውን ከማብራራት ነው የምንጀምረው። በቤተክርስቲያናችን ትምህርት ፍቅርን በምልአት ማብራራት አይቻልም ነው መነሻው ማለት ነው። ፍቅር ምንድን ነው ለሚለው ጥያቄ የቤተክርስቲያን አባቶቻችን የሚመልሱት መልስ በምልአት ሊገለጽ የማይችል ረቀቅ ያለ፣ ሰወር ያለ፣ የተደበቀ፣ በተወሰነ ደረጃ ካልሆነ በቀር ሙሉ በሙሉ እንዲህ ነው ተብሎ በአንድ ቃል ሊገለጽ የማይችል ነገር ነው ይላሉ። ይህንን ከምን ጋር ያነጻጽራሉ? እግዚአብሔር ባህሪው አይታወቅም። የእግዚአብሔር የሚታወቀው የእግዚአብሔር ግብረ ባህሪ ነው፣ የባህሪ መገለጫ ማለት ነው። የእግዚአብሔር ባህሪ አይታወቅም፣ ግብረ ባህሪው ግን ይታወቃል። ይህም በተመለከተ ሊቃውንት ብዙ መጽሐፍ ጽፈዋል። ብዙ ድርሳናት ላይ በተለያየ መንገድ አብራርተዋል። እና የእግዚአብሔር ባህሪው ኦዣ ይባላል፣ አይመረመርም፣ አይታወቅም። ኢነርጂያ ደግሞ የሚባል አለ፣ የባህሪ መገለጫ ማለት ነው ኢነርጂያ። እና ያን የባህሪውን መገለጫ እግዚአብሔር ራሱን የገለጸባቸውን መንገዶች መሰረት በማድረግ እግዚአብሔር እንዲህ ነው፣ እንዲህ ነው፣ እንዲህ ነው ተብሎ ይነገራል። እና ከነዛ ውስጥ አንዱ ፍቅር ነው። የእግዚአብሔር የባህሪ መገለጫ ከሚባሉት ውስጥ አንዱ ፍቅር ነው። ፍቅር ምንድን ነው ስንል የእግዚአብሔር የባህሪ መገለጫ ነው እንላለን። የባህሪ መገለጫ ነው እንላለን። መጽሐፍ ቅዱስ በአንደኛ ዮሐንስ መልእክት ላይ እግዚአብሔር ፍቅር እንደሆነ ይነግረናል። ምንድን ነው የሚለው? አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 7 እስከ 8 ባለው ክፍለ ምንባብ ላይ ፍቅር ከእግዚአብሔር ነው፣ እግዚአብሔር ፍቅር ነውና። አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ላይ ማለት ነው። ፍቅር ከማን ነው አለ? ከእግዚአብሔር ነው። እግዚአብሔር ደግሞ ምንድን ነው አለ? ፍቅር ነው አለ። ያ ማለት የእግዚአብሔር የባህሪ መገለጫው ፍቅር ነው ማለት ነው። እግዚአብሔር ራሱን ከገለጠባቸው መንገዶች ውስጥ አንዱ ፍቅር ይባላል። ግብረ ባህሪ፣ የባህሪ መገለጫ ማለት ነው። እና የእግዚአብሔር ባህሪን በጨለማ ይመስሉታል አንዳንድ ሊቃውንት ደግሞ የማይመረመር፣ የማይተነተን፣ ከእውቀትና ከመረዳት ከፍ ያለ ስለሆነ ልክ ጨለማ አንድን ነገር እንደሚሰውር ማለት ነው። በጨለማ ውስጥ ያለ ሰው ከጨለማ የተነሳ መታየት እንደማይችል ልክ እንደዚህ የእግዚአብሔር ባህሪው በጨለማ እንደተሰወረ እና ማየት እንደማይቻል ነገር ነው ይላል። ማየት እንደማይቻል ነገር ነው ይላል። ስለዚህ ፍቅር የእግዚአብሔር የባህሪ መገለጫ ስለሆነ ጥርት አድርገን ብርት አድርገን በአንድ ቃል በምልአት ልንገልጸው የማንችለው የእግዚአብሔር የባህሪ መገለጫ የሆነ እግዚአብሔር የሚያውቀው በምልአት ለሰዎች ግን በተወሰነ ደረጃ ሊገልጥላቸው የሚችል ጉዳይ ነው ማለት ነው። ስለዚህ አንደኛው ትርጉም ይሄን ነው። አንዳንድ መምህራን ደግሞ ለስጋችን ሕይወቱ ነፍስ ነው። ከእኛ ጋር ተዋህዳ ያለች ረቂቅ ነፍስ አለች። ነፍሳችን የስጋችን ሕይወት ናት። ነፍሳችን ግን አትታይም፣ ልትብራራም አትችልም። ቅዱስ ጎርጎርዮስ ዘኑሲስ የተባለው ሊቅ በአንተ ውስጥ ያለችው ነፍስ ምን አይነት እንደሆነች ታውቃለህን? ይላል። የነፍሳችንን ቅርጿን፣ መጠኗን፣ ርቀቷን ማወቅ አንችልም። በእኛ ውስጥ ግን አለች ነፍስ። ታዲያ የነፍስህን ቅርጿን፣ የአካሏን ቅርጽ ማለት ነው፣ መጠኗን ማወቅ የማትችል ከሆነ እንዴት ነው የእግዚአብሔርን ባህሪ ልትመረምር የምትችለው ብሎ እኛ ጋር ባለው ነፍስ አንጻር የእግዚአብሔርን አይመረመሬነት ይገልጣል ማለት ነው። እግዚአብሔር ፈጽሞ የማይመረመር ማለት የማይደረስበት ነው፣ በምርመራ ማለት ነው። በምርምርና በእውቀት የሚደረስበት አምላክ አይደለም። ራሱን ራሱ በገለጠበት መንገድ ብቻ ነው የሚታወቀው። እና ፍቅር የእግዚአብሔር የባህሪ መገለጫ ከሆነ ልናውቀው የምንችለው እሱ በገለጠበት መንገድ ብቻ ነው። አሁን ነፍሳችንን በምልአት አናቃትም። ለስጋችን ግን ሕይወት ሆና ትኖራለች። ነፍሳችን ከስጋችን ጋር ሲዋሃድ ነው ሰው ተብለን መንቀሳቀስ የምንችለው። ስለዚህ ነፍስ የስጋ ምንድን ነው ማለት ነው? ሕይወት ነው። ግን አትታይም። ለስጋ ግን ሕይወት ናት። ሰው ሞተ የሚባለው ነፍሱ ከስጋው ሲለይ ነው። ስለዚህ ረቂቋ ነፍስ ከስጋችን ጋር ተዋህዳ በምትኖርበት ጊዜ እኛ ሕያው ሆነን እንንቀሳቀሳለን። ነፍስን ግን ማየት አንችልም። ልክ እንደዚህ ይላል። በስጋ አንጻር ምግባራትን፣ በነፍስ አንጻር ፍቅርን ያመጣሉ ሊቃውንት። ስለዚህ ነፍስ የምግባራት ምንድን ነው? ፍቅር የምግባራት ሁሉ እናት ናት። ልክ ነፍስ የስጋ ሕይወት እንደሆነ የምግባራት ሕይወታቸው ፍቅር ናት። ምንም ምግባር ኖሮን ፍቅር ከጎደለን ሁሉ ከንቱ ነው የሚሆነው። ሁሉ ከንቱ ነው የሚሆነው። ስለዚህ ፍቅር የምግባራት እናት ናት። ልክ በነፍስ አንጻር ሊነገርላት የሚችል ጉዳይ ነው። ይህንን እንግዲህ የቤተክርስቲያን አባቶቻችን በመጻሕፍት አስቀምጠዋል። አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላቸው ሰፋ አድርገን እንድንረዳ ፍቅርን በቁሙ ያብራሩታል። ምን ማለት ነው ፍቅር የሚለውን ማለት ነው። ከነዚህ ከሁለቱ ማብራሪያ በተጨማሪ የእሳቸው ትርጉም የሚያተኩረው ስፋቱና ጥልቀቱን በመናገር ላይ ነው። አንደኛ በቁሙ ውዴታ ማለት ነው። ሁለተኛ ይቅርታ ማለት ነው። ይቅርታ ራሱን የቻለ ጉዳይ ነው፣ ግን በፍቅር ውስጥ ነው ያለው እና እርቅ ማለት ነው፣ ሰላም ማለት ነው፣ የልብ አንድነት ማለት ነው፣ ስምምነት ማለት ነው፣ ረቂቅ ማለት ነው። ከዛ በኋላ ደግሞ መጣበቅ፣ መያያዝ ማለት ነው ይላሉ እሳቸው። ይሄ ቃል በቃል ትርጉሙ ነው። ስለዚህ በጣም ብዙ ጉዳዮችን ነው የሚይዘው። ሰላም አለው፣ እርቅ አለው፣ አንድነት አለው፣ ስምምነት አለው፣ የልብ ግንኙነት አለው ማለት ነው። እና ፍቅር የሚለው በአለቃ ኪዳነ ወልድ ክፍሌ አተረጓጎም እነዚህን ጉዳዮች ጠቅለል አድርጎ የያዘ ነው ማለት ነው። ጠቅለል አድርጎ የያዘ ነው። ፍቅር በሌላ ትርጉም ደግሞ መስጠት ነው። እምነት መቀበል ነው። ፍቅር ግን መስጠት ነው። አመነ ማለት ተቀበለ ማለት ነው። አፈቀረ ማለት ደግሞ ሰጠ ማለት ነው። በደንብ እንድታስታውሱ መስጠት ከሚለው ትርጉም ጋር ነው አብዛኛውን ጊዜ ፍቅር የሚሄደው ማለት ነው። መስጠት። ይህም በተመለከተ አባ መቃርስ የተባሉ አባት የተናገሩትን ነገር ማንሳት በጣም ጥሩ መስሎ ይታየኛል። እና እሳቸው ፍቅር ምንድን ነው የሚለውን ሲያብራሩ አንደኛ የብቸኝነትን ሰንሰለት ሰባብሮ የሚያጠፋ ነው፣ ገነጣጥሎ የሚጥል ነው ይላል። እና ብቸኝነት የሚባለው ነገር individualism የሚባለው ማለት ነው በፍቅር ውስጥ የለም፣ አይሰራም። ስለዚህ ፍቅር የብቸኝነት ጉዳይ አይደለም፣ የህብረታዊነት ጉዳይ ነው ማለት ነው። ስለዚህ የብቸኝነትን ሰንሰለት ይበጣጥሳል፣ ግድግዳ ጣራ ያፈራርሳል ማለት ነው ይላሉ እሳቸው። ፍቅር ምንድን ነው ሲባል ብቸኝነትን የሚሰባብር፣ የሚያጠፋ፣ ሰንሰለቱን የሚበጣጥስ፣ ህብረታዊነትን የሚያለመልም፣ አንድነትን የሚያመጣ ነው ይላሉ። ፍቅር ማለት ይሄ ነው እንግዲህ ሌላኛው ትርጉም። ከዚያ በኋላ ምንድን ነው የሚሉት? የራስ ወዳድነትን፣ ሌላው ትርጉም ማለት የራስ ወዳድነትን ግድግዳ የሚያፈርስ ነው። ራስን መውደድ የለም በፍቅር ውስጥ ማለት ነው። ፍቅር ምንድን ነው ሲባል የራስ ወዳድነትን አስተሳሰብ፣ ስሜት፣ ምንጭ በአጠቃላይ የሚቃረን፣ የሚያፈርስ፣ የሚያጠፋ ማለት ነው። ስለዚህ በምንም መንገድ አንድ ሰው ፍቅር ውስጥ ነው ከተባለ ራሱን ወዳድ ሊያሰኝ የሚችል ወይም ሊያሰኝ የሚችል ነገሮችን አያደርግም። ስለዚህ ፍቅር የራስ ወዳድነት ተጻራሪ ነው ማለት ነው።
ተጻራሪ ነው። ለዚህ ነው አውግስጢን የተባለው አውግስጢኖስ ደግሞ ምንድን ነው የሚለው? ራስን ለሌላ መስጠት ነው ይላል። ራስ ወዳድነት ስላልሆነ ማለት ነው። ፍቅር ራስ ወዳድነት ስላይደለ በትርጉም ስንገለብጠው ምንድን ነው የሚሆነው? ራስን ለሌላ መስጠት። ቅድም መስጠት ነው ያልነው፣ ይህንን ነው የሚመለከተው። ራስን ለሌላ አሳልፎ መስጠት፣ ሌላው እንዲድን፣ ሌላው እንዲጸድቅ፣ ሌላው እንዲከብር ራስን ለሌላ አሳልፎ መስጠት ነው። ስለዚህ ለሌሎች ድህነት፣ ለሌሎች ሰላም፣ ለሌሎች እረፍት፣ ለዚህ ለመሳሰለው ጉዳይ ትኩረት ሰጥቶ የሚያስብ፣ ስለ ግል ጥቅም፣ ስለ ራስ ወዳድነት የማያተኩር፣ ትኩረቱን የሚያደርገው ሌሎቹን ማዳን፣ ሌሎቹን ማከም፣ ይህን የመሰለ ጉዳይ ላይ ነው። እኔ ላይ ለምን መከራ ይመጣል? እኔ ለምን እገፋለሁ? እኔ ለምን እናቃለሁ? እኔ ለምን እጠላለሁ? አይልም። የራስ ወዳድነትን ስሜት በአጠቃላይ ነቃቅሎ ስለሌላ ራስን አሳልፎ መስጠት ላይ የሚያተኩር ነው ማለት ነው። አምላካችን ክርስቶስም ይህንን ያደረገው ከሰማያት ወርዶ ከድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው ለእኛ ሲል ነው፣ እኛን ከማፍቀሩ የተነሳ ማለት ነው። ስለዚህ ለእኛ ራሱ ምን አደረገ? መስዋዕት አድርጎ አቀረበ ማለት ነው። ፍቅር ማለት ይሄ ነው፣ ራስን ለሌላ መስዋዕት አድርጎ ማቅረብ። ይሄ ሌላኛው የፍቅር ትርጉም ነው። አባ መቃርስ በዚህ ላይ ጨምረው ምንድን ነው የሚሉት? ታላቅ ኃይል አለው ይላሉ። ፍቅር በሌላ ጊዜ ሊኖር የማይችል ታላቅ ኃይልን ገንዘብ የምናደርግበት መንገድ ነው ይላሉ። በፍቅር ውስጥ ያለ ሰው ከማንኛውም ኃያል አካል ይበልጣል እና ፍቅር ኃይለኛ ያደርጋል ማለት ነው። በጣም ኃይለኛ የሚያደርግ ጉዳይ ነው። ስለዚህ ፍቅር የኃያልነት፣ የጉልበት፣ የጥባት መገለጫ በዛ ውስጥ ነው ያለው። ፍቅር ውስጥ እነዚህ ጉዳዮች አሉ፣ ኃይሎች ማለት ነው። እና ኃይሎቹን ደግሞ ሲገልጻቸው ምንድን ነው የሚለው? Spiritual energy ነው የሚላቸው፣ መንፈሳዊ ኃይላት ናቸው። እነዚህ አይነት ዓለማዊ አይደለም። ሰውን የመምታት፣ ሰውን የማሳደድ፣ ሰውን የመግደል፣ የሆነ ነገር የማድረግ መንፈሳዊያት ኃይላት ናቸው። ሰው በፍቅር ውስጥ ነው ማለት በዛ ውስጥ ነው። ፍቅር ማለት ያ ነው። መንፈሳዊ ኃይልን የምንታጠቅበት መንገድ ማለት ነው። መንፈሳዊ ኃይልን የምንታጠቅበት መንገድ ማለት ነው። እና እኚሁ አባ መቃርስ ምን ይላሉ? አሁን እኛ አቅልን የምንጠራት ቃል አለች። I love you እንላለን አይደል? አንድን ሰው አንድ ሰው ሲወድ እንደዛ ነው የሚለው። I love you, I love you። ልክ እንደ ኬክና ወይም በየቀኑ እኛ እንደምንበላው እንጀራ በአፋችን ላይ ተጣብቆ ቁርስ፣ ምሳና ራት እንዲያውም መክሰስ ሳይሆን አይቀርም ሰባት ጊዜ ጸልዩን የተባለው መቼስ እኛ ሰባት ጊዜ ሳይሆን ፍጹም ጊዜ ከአፋችን የማናጠፋው ቃል ቢኖር I love you የሚለውን ቃል ነው ይመስለኛል። ምን ይላል? I love you ማለት ምን ማለት ነው ይላል እሱ። ምን ማለት ነው? እስኪ እናንተ ስታስቡት እወድሃለሁ ማለት ነው፣ እወድሻለሁ ማለት ምን ማለት ነው ይላል። You will never die ማለት ነው ይላል። እወድሃለሁ እወድሻለሁ ማለት አንተ መቼም አትሞትም ወይም አንቺ መቼም አትሞትም አትሞችም ማለት ነው ይላል። ምን ማለት ነው ይሄ? ፍቅር ማለት ከሞት የሚበልጥ ማለት ነው ማለት ነው እዚህ ትርጉም። ስለዚህ እወድሻለሁ ሲል የሆነ ጊዜ የሆነ ነገር ስታስቀይመው ምን እያደረግሽ ነው እንዲህ ትያለሽ እንዴ አይልም ማለት ነው። በዚህ አይልም። ምን አለው ማለት ነው? አለ ከሞት ማለፍ አለው መሻገር። አትሞችም አትሞትም ማለት ነው። በእኔ ልብ ውስጥ አንቺ አትሞችም፣ በእኔ ልብ ውስጥ አንተ አትሞትም ማለት ነው። መቼስ ታውቃላችሁ በዚህ ዘመን አንዳንድ ሰዎች ያፈቅሩና ያፈቀሩትን አካል ማግኘት ሲያቅታቸው አሲድ የሚደፉ አሉ ተብሏል። መቼስ በድንጋይ የሚቀጠቅጡ ሳይኖሩ አይቀሩም። አረ በዱላ የሚደበድቡ አሉ፣ በድንጋይ የሚቀጠቅጡ አሉ። ብዙ አይነት ነገር ያደርጋሉ። ትንሽ ያሳያቸዋለሁ በኋላ ላይ ያን የሚመለከተውን ማለት ነው። ግን ፍቅር ማለት አንተ አትሞትም፣ አንቺ አትሞችም፣ ሕያው አድርጎ ያፈቀሩትን ሰው የማኖር ብቃት ማለት ነው። ሕያው አድርጎ ወይም በሌላ ሀሳብ ካየነው፣ ይህንን ዘርዘር አድርገን ካየነው የምንወደውን ሰው ማዳን ማለት ነው። የምንወደው ሰው ለምሳሌ የሚዘፍን ከሆነ፣ የሚያመነዝር ከሆነ፣ ሌላ ሌላ ነገር የሚያደርግ ከሆነ የሞተ ነው። ያንን ሰው መውደድ ማለት ያንን ሰው ከመዋቲ ስራ ማዳን ማለት ነው። ከመዋቲ ስራ ወይም ከሚገል ስራ፣ ከሚያጠፋ ስራ ማዳን ማለት ነው። ምን ማጾም፣ ማጸለይ፣ ማሰገድ እንጂ ሻይ ቤት እየተቀጣጠሩ ሻይ መጠጣት ብቻ አይደለም። መጨፈር፣ አብሮ የሆነ ነገር ማድረግ እሱ አይደለም ፍቅር የሚባለው። እሱማ የመግደያ መንገድ ነው። የፍቅር ተጻራሪ ነው እሱ። ፍቅር ከሆነ ግን የምንወደውን አካል ማዳን ላይ የሚመሰረት ነው።
የምንወደው አካል እንዳይሞት፣ እንዳይጠፋ፣ በነፍሱ እንዳይጎዳ፣ ከሃይማኖት ምስጢር እንዳይርቅ፣ ስለ ሃይማኖት ጠንቅቆ እንዲያውቅ የማዳንን ስራ የምንሰራበት የደጉ ሳምራዊ ስራ ማለት ነው። ደጉ ሳምራዊ የወደቀውን እንዳነሳው በአስተሳሰብ የወደቁትን የምናነሳበት፣ የምንወደውን አካል ካለበት የህይወት ጨለማ የምናወጣበት መንገድ ነው። አትሞቺም ነው፣ አትሞትም ነው፣ ሌላ ነገር አይደለም። አትሰክርም፣ አትሰክሪም፣ አትጨፍሪም፣ አትጨፍርም፣ አታመነዝሪም፣ አታመነዝርም፣ እንደዚህ እናድርግ አትይም፣ አትልም ነው። ለምን? እነዚያ ሁሉ የግድያዎች ናቸው፣ የግድያዎች ናቸው። ስለዚህ የሚያተኩረው ማዳን ላይ ነው ማለት ነው። ስለዚህ እወድሃለሁ ማለት አንተ በእኔ ዘንድ አትሞትም፣ ሕያው ሆነ ትኖራለህ ማለት ነው። እና ወደ መቃብር ቢገባም አብሮ የመግባት አለው። ይሄ ትንሽ extent ኡ ትንሽ ሰፋ ሲል ወደ መቃብርም ቢገባ አብሬው እገባለሁ ነው። አብሬው እገባለሁ ማለት በአካለ ስጋ እቀበራለሁ ማለት አይደለም። ልቤ ከእሱ ጋር አብሮ ይቀበራል ነው። አንድ ኒቆላይ የተባለ አባት ምን ብሏል? እናት ስትሞት ልጆቿን ይዛ ወደ መቃብር ትገባለች ወይም በልጆቿ ውስጥ ትቀበራለች ይላል። እናት ስትሞት ማለት ነው። ልጆቿ ልቡና ውስጥ እሷ ትቀበራለች። ከዚያ እሷ ወደ መቃብር ስትገባ ልጆቿ ደግሞ በነፍሳቸው ከእርሷ ጋር ወደ መቃብር ይገባሉ። እርሷ ደግሞ በልጆቿ ውስጥ ሕያው ሆና ትኖራለች ይላል። በጣም የሚገርም ነው ማለት ነው። መያያዝ አለው፣ የማይላቀቅ ገመድ ማለት ነው። ሞታለች እናትየው፣ ግን ከእናታቸው ስጋ ነስተው ስለሚወለዱ፣ ከእናትና ከአባት አብራክ ተከፍለው ስለሚወለዱ ልጆች እናት ስትሞት ልጃቸው ሕያው ከሆነ በልጃቸው ውስጥ እናታቸው ትኖራለች ማለት ነው። እነሱ ደግሞ በእሷ ውስጥ ስለሚኖሩ ከእናታቸው ጋር አብረው ይቀበራሉ ማለት ነው። አያችሁ፣ በጣም ይሄ ሰፋ ያለ ነው። ስለዚህ ፍቅር የሚባለው እነዚህን ጉዳዮች የያዘና ትርጉሙም ሰፋ ያለ ሀሳብ ነው ማለት ነው። ስለዚህ ፍቅር ምንድን ነው የሚለውን ስናፍታታ እነዚህ መሰረታዊ ጉዳዮች ማየት እና ማስተዋል ይኖርብናል ማለት ነው። ሌላ እዚህ ላይ የምንጨምረው ፍቅርን በተመለከተ በጣም ውስብስብ ስለሆነ ከቅድም ጀምሮ እየገለጽኩላችሁ ያለሁት የፍቅር መገለጫዎች ናቸው እንጂ ቀጥታ ቃል በቃል ያለምንም ማነስ ፍቅርን በምልአት የሚገልጡ አይደሉም። በምልአት የሚገልጡ አይደለም። እና ምን ይላል ኦግስጢኖስ የተባለው ሊቅ? ራስን በሌላ ውስጥ ማግኘት። ምንድን ነው ፍቅር ሲባል? ራስን በሌላ ሰው ውስጥ ማግኘት ነው ይላል። ሌላ ሰው ውስጥ ምን ማለት ነው? ይሄ ሌሎች ሰዎችን ሲያይ ራሱን ነው የሚያየው ማለት በዚያ ሰው ውስጥ ያን ሰው አይጠላውም፣ ያን ሰው አይጠላውም፣ ይወደዋል፣ ያከብረዋል። ያን ሰው እንደ ራሱ አድርጎ ነው የሚያስበው። እንደ ራሱ አድርጎ እኔ ነኝ እሱ ውስጥ ያለው፣ እሱ ነው እኔ ውስጥ ያለው ይላል። ስለዚህ ልክ እንደ መስታወት ነው የሚሆነው ማለት ነው። የሚሰበር፣ የሚጠፋ፣ የሚፈርስ መስታወት ሳይሆን እግዚአብሔር የሰራው ሕያው መስታወት ነው ፍቅር ማለት ነው። እነዚህ ሁለት አካላት ይተያያሉ። መስታወቶች ፊት ለፊት ሲቆሙ አንዱ መስታወት ራሱን አይደለም የሚያሳየው፣ ሌላኛውን ከፊቱ ያለውን ነው የሚያሳየው። ሌላኛው ደግሞ ሌላኛውን ነው የሚያሳየው እንጂ ራሱን በራሱ ማየት የሚችል መስታወት የለም። ልክ እንደዚህ ፍቅር ማለት ራስን በራስ የማየት መንገድ ሳይሆን ራስን በሌላ ሰው ውስጥ የማየት መንገድ ነው። ራስን ሌላ ሰው ውስጥ ማግኘት ማለት ነው። በሌላ ሰው አንጻር ማየት ማለት ነው። እና ልክ እንደ መስታወት ይሄ ነው። እና ከሁለቱ መስታወቶች ደግሞ የሚወጣ ብርሃን አለ። ወይም ሶስት አራት ልንለው እንችላለን፣ አምስት፣ ስድስት፣ ሰባት ፊት ለፊት ላይ የተቀመጡ መስታወቶች ቢኖሩ ከነዚያ መስታወቶች በአጠቃላይ የሚወጣው ብርሃን መሀል ላይ ነው የሚገናኘው። ስለዚህ ያንን መስታወት አንደኛውን መስታወት ከአንደኛው መስታወት ጋር የሚያስተሳስር ብርሃን ይወጣል ማለት ነው። ነጸብራቅ። ግን መስታወቶቹ በራሳቸው ደግሞ አንጸባራቂዎች አይደሉም። በራሳቸው ያ ማለት ምን ማለት ነው? በጨለማ ሁለት መስታወቶችን ብናስቀምጥ የብርሃን የፀሐይ ነጸብራቅ ባይኖርባቸው በራሳቸው ዝም ብለው አያንጸባርቁ። እንዲያንጸባርቁ የሚያደርጋቸው ምንድን ነው? ምንድን ነው? ፀሐይ ነው። ፀሐይ በመካከላቸው ያርፍና ከሁለቱም ነጸብራቅ እንዲወጣ ያደርጋል ማለት ነው። ፀሐይ ማን ነው? ክርስቶስ ነው። ሁለት አካላትን የሚያያይዛቸው፣ የሚያገናኛቸው፣ የሚያዋህዳቸው፣ ከሁለቱ ብርሃን እንዲወጣ የሚያደርገው ኢየሱስ ክርስቶስ ነው። እና ቅዱስ ዮሐንስም የገለጸው ይሄንን ነው። በክርስቶስ አያያዥነት ምክንያት የሚወጣው ከሁለት ሰዎች የሚወጣው ብርሃን ፍቅር ይባላል ማለት ነው። ጨለማ አይደለም፣ ብርሃን። ስለዚህ ፍቅር ምንድን ነው ከተባለ ከሰዎች የሚወጣው ብርሃን በክርስቶስ አማካኝነት በእያንዳንዱ ሰው ሰውነት ላይ ክርስቶስ ራሱን አንጸባርቆ አብርቶበት ማለት ነው። አብርቶበት ካበራበት ከክርስቶስ የተነሳ ያ ሰው ደግሞ የሚያንጸባርቀው ነጸብራቅ አለ። አሁን ሙሴ እግዚአብሔር ሲያበራበት ከእግዚአብሔር የተነሳ ወደ እስራኤላውያን ሲሄድ እግዚአብሔርን አናግሮ ሲወርድ ከተራራው ማለት ነው፣ ከሲና ተራራ ሲወርድ ያንጸባርቅ ነበረ ፊቱ። እና እስራኤል ደግሞ ከሙሴ ፊት የሚወጣውን ብርሃን መቋቋም ያቅታቸዋል። እነሱ እንዳያንጸባርቁ እነሱ ጋር የእግዚአብሔር ጸጋ የለም፣ የእግዚአብሔር ጸጋ የለም። ብዙዎቹ በኃጢአት የቆሸሹ ስለሆነ እና ከሙሴ ፊት የእግዚአብሔር ብርሃን ሲወጣ እስራኤላውያን መቋቋም አቃታቸው። ተገልበብ ለነ ኦ ሙሴ አሉት። ሙሴ ሆይ እባክህ ፊትህን ተሸፈን፣ ተገልበብ ለነ፣ ተገልበብ ለነ አሉት። ከዚያ ሙሴ ፊቱን ሸፈነላቸው ማለት ነው። ሸፈን ሲያደርግ ከዚያ በኋላ ነው ማውራት የቻሉት። እና ፍቅር ግን ከሆነ ከሁለቱም አካላት ነው የሚወጣው የእግዚአብሔር ነጸብራቅ ማለት ነው። ከእግዚአብሔር ነው የሚገኘው፣ ከሁለቱም አካላት ይወጣል። ከዚያ ሁለቱም ምን ያደርጋሉ ማለት ነው? በዚያ ብርሃን አማካኝነት በመካከላቸው ያለውን ፍቅር ይገልጣሉ። ፍቅር ማለት ይሄ ነው። ፍቅር ማለት ይሄ ነው። ስለዚህ ፍቅር ምንድን ነው የሚለው ስናፍታታ እነዚህን መሰረታዊ ጉዳዮች ማስተዋልና ማወቅ መረዳት አለብን። የእግዚአብሔር ግብረ ባህሪ ነው ከሚለው ጀምሮ አሁን ለማብራራት የሞከርናቸውን ነገሮች በሙሉ በደንብ አስተውሎት ሰጥተን እንደገና መርምረን እናስባቸው። ፍቅር የሚያመለክተው ይህንን ጥልቅ ጉዳይ ነው ማለት ነው። ራስን ለሌላ አሳልፎ መስጠት፣ ራስን በሌላ ውስጥ ማግኘት ይህን የመሳሰለ ጉዳይ የያዘ ነው። ግለኝነት፣ ብቸኝነት ወይም ራስ ወዳድነት ይህን የመሰለ ጉዳይ የሌለበት፣ ለእኔ ላይ ለእኔ መቸኝ የማይል መገለጫዎቹ ስናመጣ እነዚህን ጉዳዮች እናያለን። እና ፍቅር የሚባለው በዋናነት ይሄ ነው። የሚገኘው ደግሞ ከእግዚአብሔር ነው። ምንጩ እግዚአብሔር ነው። ምንጩ እግዚአብሔር ነው። ስጋዊ አይደለም። ፍቅር ማለት ነው። ምን ማለት ነው? ይሄ ሰብአዊ እኛ የፈጠርነው እኛ የሰራነው አይደለም። የእግዚአብሔር ግብረ ባህሪ ነው ስላልን ምንጩ ሁልጊዜ እግዚአብሔር ነው። መጽሐፍ ተናግሯል። ፍቅር ከእግዚአብሔር ነው ነው የሚለው። ፍቅር ከእግዚአብሔር ስለሆነ የሚለው ይህንን ነው የሚያመለክተው። የሚገኘው ነቁ መገኛው እግዚአብሔር ነው። በምላትም ያለው እግዚአብሔር ጋር ነው። ማንኛውም ፍቅር የሚወለደው ከፍቅረ እግዚአብሔር ነው። ስለዚህ መነሻ ነው የሁሉም ነገር ማለት ነው። የሁሉም ነገር መነሻው ይሄ መሰረታዊ ጉዳይ ነው እና በሕይወት አንጻር ካየነው ልክ መዓዛው ወይም ዜማው ደስ የሚያሰኝ ነገር ስንሰማ ወይም ደስ የሚያሰኝ ዜማ ስንሰማ ነፍሳችን ትመሰጣለች፣ ውስጣችን ማለት ነው። ዜማው ሲማርክ እንላለን። አሁን ቤተክርስቲያን ቅዳሴን ስንሰማ፣ የወረቦችን ዜማ ስንሰማ ደስ እያለ ጡም ዜማ ነው፣ ደስ የሚል ዜማ ነው እንደምንለው ማለት ነው። በሕይወት ካደረግነው ደግሞ በሕይወት ካደረግነው በተግባር የምንሰራው ስራ በሙሉ የፍቅር መገለጫ ነው። ስለዚህ ፍቅር ምን ማለት ነው? የሕይወት ጥዑም ዜማ ሊባል ይችላል ማለት ነው። የሕይወት ምን ማለት ነው? ይሄ በሕይወታችን የምናወጣው ዜማ ማለት ነው። በሕይወታችን የምናወጣው ዜማ ነው። ፍቅር የሌለው ሕይወት ጣዕም የለውም። ጨውና ዘይት እንደሌለው ወጥ ማለት ነው። ሕማም ያለበት ሰው ካልሆነ በቀር ሊበላው የማይችል ማለት ነው። ስለዚህ ጣዕም የለውም ማለት ነው። ጣዕም ያለው ምን ሲኖር ነው? ፍቅር ሲኖር ነው። እና ተግባራዊ ነው፣ እሱ የሚገለጠው በተግባር ነው ማለት ነው። ስለዚህ በፍቅር ውስጥ የሚኖር ሰው ከሚኖረው ኑሮ የተነሳ ከሰውነቱ የሚወጣ ደስ የሚያሰኝ መዓዛ፣ ጣዕም ያለው ዜማ አለ ማለት ነው። ያ የሕይወት ዜማ፣ በሕይወታችን የምናሰማው ዜማ፣ የምናቀርበው ምስጋና፣ የምናቀርበው የሕይወት ተግባራዊ ስራ ፍቅር ይባላል። ፍቅር ይባላል። እና ፍቅር ምንድን ነው የሚለውን የቤተክርስቲያን አባቶቻችን በዚህ መንገድ ነው እንግዲህ ያብራሩት። የእግዚአብሔር ፍቅር አለ። የእግዚአብሔር ፍቅር የፍቅሮች ሁሉ መጠቅለያ ነው፣ ዋና ርዕስ ነው፣ መገኛ ነው እና የሚተካከለው የሚደርሰው የለም። ፍቅረ እግዚአብሔር የሚባለው ማለት ነው። ይሄ የእግዚአብሔር ፍቅር የሚባለው በጣም ብዙ ትርጉም ነው ያለው። የፍቅር ሁሉ መነሻ ብቻ ሳይሆን እግዚአብሔር ለእኛ ያለውን ቦታም የሚያሳይ ነው። ለእኛ ያለውን ቦታ፣ ለእኛ ያለውን ርኅራሄ፣ ቸርነት፣ ይቅርታ፣ እርቅ የመሰለውንም የሚያመለክት ነው። ምንድን ነው የሚለው ቅዱስ ዮሐንስ አፈወርቅ? ይህን እግዚአብሔር ለእኛ ያለውን ፍቅር ማለት ነው the all embracing love ይለዋል። ምን ማለት ነው? ሁሉን የሚጠቀልል ፍቅር ይለዋል። ሁሉን እና ምንም ጉድለት የሌለበት። ምን ይላል ራሱ ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌልን ሲያብራራ እግዚአብሔር ሁሉን የሚጠቀልል ፍቅር አለው ማለት ምን ማለት ነው የሚለውን ሲያፍታታ ማለት ነው። እግዚአብሔር አንተ የምትፈልገውን ሁሉ ይሆንልሃል ማለት ነው ይላል። አንተ የምትፈልገውን ሁሉ ይሆንልሃል እና አባት ይሆናል፣ እናት ይሆናል፣ ወንድም ይሆናል፣ እህት ይሆናል፣ ምግብ ይሆናል፣ ልብስ ይሆናል፣ በትር ይሆናል፣ እረፍት ይሆናል፣ ሰላም ይሆናል፣ ደስታ ይሆናል። ይህን ሁሉ ይሆንልሃል። አንተ የምትፈልገውን ሁሉ ይሆንልሃል ነው እግዚአብሔር። ይሄ ነው እንግዲህ ሁሉን የሚጠቀልል ፍቅር እየተባለ የሚጠራው ማለት ነው። ይህንን በደንብ አድርጎ ማስታወስ ያስፈልጋል። ስዘረዝረው አመጣዋለሁ። የፍቅር አይነቶችን ላብራራ። አሁን ፍቅር ምንድን ነው የሚለውን በተወሰነ ደረጃ ካብራራን አይነቶቹን እናብራራና በሁለት መንገድ ነው የሚከፈሉት። ከአፍቃሪው የተነሳ የሚከፈሉ ፍቅሮች አሉ። ከአፍቃሪው ከሰውየው የተነሳ የተለያየ አይነት ፍቅር አለ። ከዚያን ደግሞ በሌላ መንገድ ደግሞ የሚከፈል አለ። በየራሱ አንዱ ልዩ ልዩ የሆነ ፍቅር ማለት ነው። ልዩ ልዩ የሆነ ፍቅር አለ። ከሰውየው የተነሳ ደግሞ የሚሰጥ ፍቅር አለ። እነዚህ ሁለቱን ላብራራቸው። በአንደኛው ውስጥ ልዩ ልዩ በሆነው የፍቅር ክፍል ውስጥ ያሉት አራት አይነት ፍቅሮች ናቸው። ከዛም በላይ ፍቅር አለ፣ ግን ሲጠቀለል ለማለት ነው እንጂ ሌላም እዚህ ውስጥ አለ። አንደኛው agape love የሚባለው ነው። Agape love ማለት አጋፒያዊ ፍቅር ማለት ነው። አጋፒያዊ ፍቅር ማለት ነው። ይህ ፍቅር እግዚአብሔር ለእኛ ያለው እኛ ለእግዚአብሔር ያለን ፍቅር ነው። እግዚአብሔር ለእኛ ያለው እኛም ለእግዚአብሔር ያለን፣ አፍታተዋለሁ በኋላ። እግዚአብሔር ለእኛ ያለው እኛ ለማን ያለን? ለእግዚአብሔር ያለን ፍቅር ነው። በዚህ ፍቅር ውስጥ ፍቅረ ቢጽ አለ። ሌሎቹ በአጠቃላይ መውደድ ማለት ነው። ፍቅረ ቢጽ አለ እዚህ ውስጥ። ይሄ አጋፒያዊ ፍቅር ይባላል አንደኛ። ሁለተኛው ፍቅር ደግሞ storge love የሚባል ወይም storge love። Storge love ማለት ይሄ ምንድነው? ብፁዕ ቅዱስ አቡነ ሽኖዳ ይህን ምንድነው የሚሉት? Natural love ነው የሚሉት፣ ተፈጥሯዊ ፍቅር ይሉታል። ምን ማለት ነው ይሄ? የወላጅ ፍቅር ማለት ነው። እናት አባት ለልጆቻቸው ያላቸው ፍቅር፣ ይሄ ተፈጥሯዊ ነው። እግዚአብሔር በተፈጥሮ የሰራው እና ይሄ የቤተሰብ ፍቅር ማለት ነው። የቤተሰብ ፍቅር እግዚአብሔር ለእኛ ያለውን ፍቅር በምሳሌነት የሚያመለክት ነው። ብፁዕ ቅዱስ አቡነ ሽኖዳ እንደገለጹት፣ እርግጥ እነ ቅዱስ ዮሐንስ አፈወርቅም ይህን ይገልጻሉ። ግን ሁለተኛው የፍቅር አይነት እናትና አባት ለልጆቻቸው ያላቸው ፍቅር ተፈጥሯዊ ፍቅር ይባላል። የቤተሰብ ፍቅር እየተባለ ይጠራል። የሁለተኛው አይነት ነው። ሶስተኛው ደግሞ eros love ይባላል። ይሄ ደግሞ የተቃራኒ ጾታ ፍቅር ማለት ነው። የተቃራኒ ጾታ ፍቅር ማለት ነው። እነዚህን እንግዲህ ለማፍታታት እንሞክራለን በነጠላ። ዋና ትኩረት አድርገን ግን የምናብራራው ትምህርታችን የሚያተኩረው የወጣቶች ሕይወት ላይ ስለሆነ እዚህኛው ጉዳይ ላይ ነው በደንብ የምናፍታታው ማለት ነው። አራተኛው ደግሞ ፈሊያዊ filial love የሚባለው ነው። Filial love ወይም ፈሊያዊ ፍቅር ማለት ነው። ይሄ ለጓደኞቻችን፣ ለስራ ባልደረቦቻችን ያለን ፍቅር ነው። ለጓደኞቻችን፣ ለስራ ባልደረቦቻችን ያለ ፍቅር። ስለዚህ ፍቅር ሲከፈል እንደዚህ አይነት አራት ፍቅር አለው። የሀገር ፍቅር የሚባል አለ። እሱን ራሱ በዚህ አንጻር አድርገን ልናየው እንችላለን። የሀገር ፍቅር፣ ለሀገር ያለን ፍቅር አለ፣ ራሱን የቻለ ነው። ስለዚህ ፍቅር በልዩ ልዩ ደረጃ በልዩ ልዩ ክፍል ስንከፍለው እንደዚህ አይነት አራት ክፍል አለው። ከአፍቃሪው የተነሳ ደግሞ እንደገና በአራት ሊከፈል ይችላል። ከአፍቃሪው የተነሳ፣ ከአድራጊው የተነሳ ማለት ነው። ድርጊት ነው። ፍቅር እኮ ራሷ ፍቅር የሚባለው ነገር ማለት ነው የእግዚአብሔር ግብረ ባህሪ ነው ማለት እኮ አካል ከህልውና ያላት የሆነች ነገር እኮ አይደለችም ፍቅር የምትባለው፣ ወይም እግዚአብሔር የፈጠራት ያቿትና ተብላ የምትጠቀስ አካል አይደለችም። ፍቅር ድርጊት ላይ ነው የምትመሰረተው። የምናደርገው ድርጊት ነው ፍቅር የሚባለው እንጂ ፍቅር ራሱን የቻለ አካል ያለው አይደለም። የእግዚአብሔር የባህሪ መገለጫ ነው ያለው። ለዚህ ነው እግዚአብሔር ራሱን የገለጠበት መንገድ ፍቅር ይባላል አንዱ። እና ይህንን በደንብ ማስተዋል አስፈላጊ ነው። ድርጊቱን ከሚፈጽመው ሰው አንጻር ደግሞ በአራት ሊከፈል ይችላል። አንደኛ እውነተኛ የሆነ ፍቅር ነው። እውነተኛ የሆነ ፍቅር ነው። አንደኛው እውነተኛ የሆነ ፍቅር። ይሄ በብዙ አንጻር ሊነገር ይችላል። በብዙ አንጻር ሊነገር ይችላል። አንደኛ እግዚአብሔር ለኛ ያለው ፍቅር እውነተኛ ፍቅር ነው።
እውነተኛ ፍቅር ነው። እግዚአብሔር ለኛ ያለው ፍቅር፣ እውነተኛ አማኞች ወይም ሰማዕታት ለእግዚአብሔር ያላቸው ፍቅር፣ መላእክት ለእግዚአብሔር ያላቸው ፍቅር። መላእክት እግዚአብሔርን ያለ ሽንገላ ነው የሚወዱት። ስለዚህ ያ ፍቅር እውነተኛ ይባላል፣ በማስመሰል በመገበዝ ላይ የተመሰረተ ስላልሆነ። ስለዚህ የመላእክት ፍቅር አለ፣ የሰማዕታት ፍቅር አለ፣ የቅዱሳን በአጠቃላይ ፍቅር አለ ለእግዚአብሔር ያላቸው። ያ እውነተኛ ፍቅር ይባላል። እግዚአብሔርም ለፍጥረት ሁሉ ያለው ፍቅር አለ። እግዚአብሔር ለፍጥረት ሁሉ ያለው ፍቅር አለ። እግዚአብሔር በነገራችን ላይ ፍጥረትን ራሱ የፈጠረው ስለ ፍቅር ነው። ቅዱስ ዮሐንስ አፈወርቅም ተናግሯል። ቅዱስ ኤፍሬም ሶርያዊም ይህን አፍታቶ ተናግሯል። እግዚአብሔር ከዓለም የሚጠቀመው ምንም ነገር የለም። ዓለምን ሲፈጥር ከዓለም የማገኘው ነገር አለ ብሎ አይደለም። ዓለም ይጠቀም ዘንድ ስለማይመረመር ፍቅሩ ነው የፈጠረው እግዚአብሔር። እና እየመረመርን ብንሄድ ለምን ፈጠረ እያልን እየመረመርን ብንሄድ አንደርስም። መጨረሻችን ምንድን ነው? ስለ ፍቅር ነው የፈጠረው ብለን ነው የምናቆመው። ስለዚህ እግዚአብሔር ዓለምን የፈጠረበትም መንገድ ስለ ፍቅር ነው። ያዳነውም ደግሞ ስለ ፍቅር ነው። ሰው የሆነው ማለት ነው። ስጋዊው በአጠቃላይ መከራ የተቀበለው፣ የተራበው፣ የተጠማው፣ የተሰቀለው፣ የሞተው፣ የተቀበረው፣ ያን ሁሉ ያደረገው ስለ ፍቅር ነው። ይሄ እግዚአብሔር ለኛ ያለው ፍቅር ነው። እውነተኛ አማኞችም ለእግዚአብሔር ያላቸው ፍቅር አለ። እውነተኛ ፍቅር የሚባለው ይሄ ነው። በእውነተኛ ባልና ሚስት መካከል ያለው ፍቅር እሱም የዚህ መገለጫ ነው። ወይም ቤተ ክርስቲያን ለክርስቶስ ያላት ፍቅር ማለት ነው። ክርስቶስ ለቤተ ክርስቲያን ያለው ፍቅር አለ። ቤተ ክርስቲያን ደግሞ ለክርስቶስ ያላት ፍቅር አለችው። እና መጽሐፍ ምንድን ነው የሚለው? ኤፌሶን መልእክት ምዕራፍ 5 ቁጥር 21 ጀምሮ ስናነብ ይህንን አንጻራዊ ነገር ነው የሚያነሳው። እግዚአብሔር ክርስቶስ ቤተክርስቲያንን እንደወደዳት፣ ቤተክርስቲያንን እንደወደዳት፣ ቤተክርስቲያን ደግሞ ለክርስቶስ እንደምትታዘዝ እንደምትገዛ ባሎች ሚስቶቻቸውን ይውደዱ፣ ሚስቶች ደግሞ ለባሎቻቸው ይታዘዙ ነው የሚለው ትስስሩን። ይህን ሌላ ጊዜ በደንብ እናፍታተዋለን። እና የአንደኛው ፍቅር ነው እውነት ላይ የተመሰረተ እውነተኛ ፍቅር ማለት ነው። ሁለተኛው ፍቅር ያልታወቀ ጥላቻን መሰረት ያደረገ ፍቅር ደግሞ ያልታወቀ። አሁን ይኸውላችሁ አንዳንድ ኃጢአቶችን እኛ ራሱ አናውቃቸው። የእነዚህ ኃጢአቶች ተጋላጮች ነን ወይም አድራጊዎች ነን። ለምሳሌ አብዛኞቻችን ትዕቢተኞች ነን። ግን ትዕቢተኛ መሆናችን እግዚአብሔር ይመስገን፣ እንደው እግዚአብሔር ይመስገን ለማሰኘት ብናውቀው እንደነግጥ ነበረ። እንዲያው አለማወቃችን ጠቃሚ ነው ማለት አይደለም፣ ግን አናውቀው። ባለማወቃችን እንደገና እንተብታለን ማለት ነው። እንደገና ስንጎዳበት እንታያለን ማለት ነው። እንደገና ስለዚህ እግዚአብሔር ቸር ስለሆነ ሸፍኖት እንጂ እግዚአብሔር ይመስገን ያለው ለዚህ ነው። ሸፍኖት እንጂ እግዚአብሔር ቢገልጠው የእኛ ትዕቢት የሚያኖረን አይደለም ማለት ነው። የሚያኖር እና ያ concealed sin ይባላል፣ ድብቅ ኃጢአት ይባላል። ከኛ ራሱ የተደበቀ ነገር። እና አንዳንድ ሰዎች አፍቅረናል ይላሉ፣ ግን አያውቁም። በትልቅ ጥላቻ ውስጥ ናቸው፣ በአደገኛ ጥላቻ ውስጥ ማለት ነው። ያውም በማይነገር ጥላቻ ውስጥ ናቸው። ለምሳሌ ይህንን ከየት አምጥተህ ነው እንዴ ያፈቀረ ሰው በጥላቻ ውስጥ ሊኖር ይችላል እንዴ የሚል ሰው ይኖራል። እና ለዛ ምሳሌ ለማድረግ ነው የምናነሳው። ከዚህ ሁለተኛ ሳሙኤል ምዕራፍ 13 ቁጥር 15 ላይ፣ ሁለተኛ ሳሙኤል ምዕራፍ 13 ቁጥር 15 ላይ አምኖን የተባለ ሰው እህቱን ንዕማርን ወደዳት። እዩት። አምኖን ለምንድን ነው ትዕማር የሚወዳት? እህቱ ናት። ለምን ይወዳታል? ለምን ከእሷ ፍቅር ይዘዋል? የአንድ አባት ልጆች አይደሉም? ናቸው። ግን አምኖን አሁን ባፈቀረበት ጊዜ እሱ በሚያስበው ሀሳብ ማለት ነው፣ አፍቅሬያለሁ ብሎ በሚያስብበት ጊዜ ሄደን እኛ አናገኘውም እንጂ ያለፈ ስለሆነ በአካለ ስጋ አንድ አምኖናዊ ሰው ቢኖርና አፍቅሬያለሁ ባለበት ሰዓት ሄደን አላፈቀርክም ብንለው ምናልባት ሊወግረን ይችላል። ጥላቻ እንዳለው የምናውቀው ከዛ ነው። በነገራችን ላይ አንተ ምንም ፍቅር ለሷ የለም ብንለው እኛን ከማጥቃት ነው የሚጀምረው። እንዴ ስለዚህ አንተ እኔን የምወዳት ማለት ነው፣ ልትቀማኝ ነው ማለት ነው እያለ ነው የሚያስበው፣ እየገለበጠ ማለት ነው። ከዚያ ይህንን ቃል የተናገረው ሰው ያጠቃዋል፣ አያድነውም፣ ያጠቃዋል። አምኖን እንደዛ ነው የሆነው። እህቱ ናት፣ አብራው ነው የኖረችው፣ ግን ወደድኳት አለ። ከዚያ በኋላ ምግብ አልበላ አለው፣ መጠጥ አልጠጣ አለው፣ እንቅልፍ አልመጣ አለው እና በሽታ ያዘው። ይገርማቸዋል። ታሞ ተኛ። መጽሐፍ ቅዱስ እንደሚናገረው ይህ አሁን በዚህ ዘመን ያለውን በጉልህ የሚገልጽ ነው። ሌላ ጊዜ የተቃራኒ ጾታ ፍቅር ላይ ስንገባ አፍታተዋለሁ። እና አምኖን እንደዚያ ሆነ። ከዚያ በኋላ እሷ እንድትመጣና እንድትመግበኝ እኔ አሞኛል አለ ማለት ነው። ከዛ ዳዊት ላከለት እህቱን። መጣች ቤቱ፣ በር ዘጋ። ከዚያ በኋላ እሷ እንጎቻ ጋግራ ምን ብላ ልታበላው ስትመጣ ወንድሜ ነው ታሟል ብላ ማለት ነው። አብረን ካልተኛን አላት። እንዴት ይሆናል አለችው። በግድ ነው አለና በግድ ይዞ በኃይል ይደፍራታል ማለት ነው። ካስነወራት በኋላ ሁለተኛ ሳሙኤል ምዕራፍ 13 ቁጥር 15 ላይ ምን ይላል? አምኖን ቀድሞ ይወዳት ከነበረው ውድ ይልቅ ኋላ የጠላት ጥላት ይበልጣል። ሩካቤ ከፈጸመ በኋላ ጠላት ማለት ነው። ከዚያ ውጭ ያላት፣ ሂጂ ያላት። ከዛ በኋላ ትዕማር ስትወጣ ልብሷን የለበሰችውን ልብስ ቀዳው ነው የወጣችው። እና አሁን ታያላችሁ መቼስ ከተማ ላይ በጥንት በእስራኤላውያን ልማድ አንዲት ሴት ከተደፈረች ድንግልናዋን ማጣቷን ለመግለጥ ልብሷን ትቀዳለች ከታች ማለት ነው። አሁን ልክ ብዙ ሴቶቻችን እንደሚያደርጉት ያለ ማለት ነው። እና ያን ታደርጋለች። ምን ማለት ነው? ድንግልናዬን አጥቻለሁ ነው መልእክቱ፣ ያ ነው። የዚህ ዘመን ሰው ያን ላይረዳው ይችላል። ዝም ብሎ ነው መቼስ ድንግልና ያለው አለ እንዴ? ፈርሷል። የእኛንማ ሰይጣን አፈራርሶ አፈራርሶ በታትኖ ባዶ አድርጎናል። የአስተሳሰብም የእምነትም የንጽህናም የሃይማኖት የምግባርም ድንግልናችን በብዙ ነገር አጥተናል። ብዙ ደፋሪዎች አሉ። ፊልሙ ደፍሮናል፣ ዘፈኑ ደፍሮናል፣ ምኑ ስድቡ ደፍሮናል። ያልደፈረን ማን አለ? ከወንድ ጋራ ነው እንጂ ከወንድ ጋር ስላልተደፈረች አንድ ሴት እንደዛ እኮ ማለት በዚህ ሀሳብ ከተደፈረች ከዚያ የበለጠ ነው እና እንደዛ ነው የሆነው። ስለዚህ ከሰውየው የተነሳ ነው። አምኖን በውስጡ መጀመሪያ የነበረውን ስሜት ነው ኋላ የገለጠው። የሚወዳት ነው ይመስል የነበረው አያችሁ፣ ግን ይጠላት ነበረ ማለት ነው። ይሄ አለ። ስለዚህ ይሄ ጥላቻን ያበቀለ ፍቅር ነው። ፍቅር የሚል ስም ያለው ግን በውስጡ አምኖን ራሱ ያልተረዳው። አሁን አምኖንን እህቱ ከመምጣቷ በፊት ማለት ነው እንደሚጠላት ብንጠይቀው እሷን ካገኘ በኋላ ትጠላታለህ ብንለው አሁንም ያሳደናል፣ አያምንም እሱ። በተግባር ግን practically ሲሆን actualize ስናደርገው መሬት ላይ ስናውለው ደግሞ እንደ የተገለጸው ያ ነው። የፈለገውን ካደረገ በኋላ ግን አልፈልግሽም ያላል። ይሄ አለ። ሁለተኛው ደግሞ ትንቢት እዚህ ኦሪት ዘፍጥረት ምዕራፍ 38 ላይ የጲጥፋራ ሚስት ዮሴፍ ላይ ያደረገችው ነገር ነው። ኦሪት ዘፍጥረት ምዕራፍ 38 ላይ የጲጥፋራ ሚስት ይገርማቸዋል። እቺ ደግሞ ያገባች አፍቃሪ ናት። ባል ያላት አፍቃሪ ማለት ነው። የዚህ ዘመን ሰዎችን ነው የምትመስለው እቺ። ያ ማለት ምን ማለት ነው? አንዳንድ ወንዶች ጓደኛ ኖሯቸው ሌላ ሁለተኛ ሶስተኛ ይይዛሉ። ምንድን ነው የሚባለው? ውሽማ ነው የምትሉት ወይም ቁባት ነው የሚባለው? እንደዛ ማለት ነው። በዚህ ጋር አየለችን ይወዳል፣ በዛ ጋር ደግሞ አለሚቱን ይመርጣል ማለት ነው። እንደዛ አይነት አለ እና ባል አላት፣ እሱ ግን ባል የለውም። የባሏ ገረድ አገልጋይ ነው እሱ። አገልጋዩዋ የባሏ አገልጋይ ሆኖ እሷም እሱ ማዘዝ እየቻለች ትወደዋለች ማለት ነው። ስለዚህ ተመልከቷት፣ የጲጥፋራ ሚስት ብእሲተ ጲጥፋራ የምትባለው ራሱ ጲጥፋራን የማትወደው ናት፣ ግን የምትወደው መስላ ቤቱ የምትኖር ናት። ታውቃላችሁ፣ እቤቱ እየኖረች የምትጠላው ግን እወዳለሁ ብላ አብራው በአንድ ቤት የምትኖር፣ አቤት እንዴት ያለች ሴት ናት! እቺ ደግሞ በጣም የምትገርም ናት። እና ዮሴፍን ታየዋለች ሲወጣ ሲገባ ማለት ነው። ከዛ በኋላ ምን ትላለች? ዮሴፍ ና ድረስብኝ ትለዋለች። እምቢ ይላታል እሱ ማለት ነው። ባሏ አንድ ጊዜ ራቅ ያለ ቦታ ሲሄድ ዮሴፍ እሷ ቤት ብቻዋን እያለች ወደ ቤት ይገባል ማለት ነው። ሲገባ በር ዘግታ ድረስብኝ እወድሃለሁ ትለዋለች ማለት ነው። ዮሴፍ እምቢ ይላታል። እወድሃለሁ ትልና በነገራችን ላይ መድፈር ያለው በወንድ ብቻ አይደለም፣ በሴትም አለ። ሴት ወንድ ሊደፍር ይችላል። አሁን ስናስበው ኃይል ያለው በተፈጥሮ ወንዶች ጋር ነው። ወንዶች ከሴቶች በኃይል ይበልጣሉ። ግን ሴቶች ደግሞ ወንዶችን ሊደፍሩ ይችላሉ። Okay፣ አሁን በዚህ ይሄ bar lady የሚባሉት የሉ፣ እነዛ እኮ ደፋሪ ነው የሚባሉት። ወንዱ ፈቅዶ ነው የሚገባው፣ ግን እነሱ በር ላይ ሆነው ሲያጃጅሉት ነው ተጃጅሎ የሚገባው እንጂማ ባያጃጅሉት ኖሮ አይጃጃልም ነበረ። እና ደፋሪ ነው የሚባሉት በኃይል ነው። እንዴ ሴቶች እኮ ከወንድ የበለጠ ኃይል አላቸው፣ ጉልበት የሚታይ physical appearance ወይም ይሄ ምንድን ነው ውጫዊ ተክለ ሰውነታቸው ያላቸው ጡንቻ ምናምን እሱ ላይሆን ይችላል እንጂ በመስህብነት ከሴት የበለጠ ደፋሪ ማን አለ? ከወንድ የበለጠ እኮ ወንዶቹ ሴቶች ናቸው የሚደፍሩት፣ በጣም ብዙዎች ማለት ነው። አሁን ራቁታቸው የሚሄዱ ሰዎች መዓት ሰው ነው እየደፈሩ የሚሄዱት አላግባብ የሆነ። ባለፈ ስለ ልብስ ስናነሳ ያነሰነ በጣም ብዙ እና የሚባሉት እነዚያ ገዳይ ነው የሚባሉት ታውቃላችሁ። ባለፈ ነግሬያቸዋለሁ። ገዳይም ናቸው ደፋሪም ናቸው። ድንግልና የላቸውም እነዚያ። እንደዛ አይደለም። እና ብእሲተ ጲጥፋራ ምንድን ነው ያደረገችው? ና ድረስብኝ አለችው። አልደርስብሽም ማለት ነው። ከዚያ አንቃ ያዘችው ማለት ነው። ከዚያ ታገላት። እሱ ታገላትና የለበሰውን ጃኬት አውልቆላት እየበረገገ ወጣ። ወንዱ እያመለጠ ሴቷ እያባረረችው ማለት ነው። እና እየሮጠ ወጣ ጃኬቱን ትቶላት። ከዚያ በኋላ ምን አደረገች እሷ? ልብሷን ቀዳደደች። እዛው ትቢያ ራሷ ላይ አፈር ነሰነሰች። ምግብ አልበላም አለች። መሬት ላይ ወደቀች ማለት ነው። ድምጿን ከፍ አድርጋ ጮኸች። ከዛ በጎረቤት በምን በምን ያሉ ሰዎች መጡ። ሊደፍረኝ ነበረ ይሄ ቆሻሻ ባሌ አለቃ ብሎ ይሰራ ብሎ ያመጣው ይሄ ክፉ አለች። ዮሴፍን ማለት ነው። ይሄ ክፉ እንደዚህ እንደዚህ ያደረገብኝ አለችና ቁጭ አለች ማለት ነው። ታዲያ አባ ቃሲያን የተባለ አንድ ሊቅ ምን አለ? ይቺ አሁን የዮሴፍ ሚስት የጲጥፋራ ሚስት ዮሴፍን ትወደው ነበርን ብሎ ጥያቄ ይጠይቃል። ትወደዋለች? መልሱ ትወደዋለች? ምን ይላል እሱ? እንኳን ዮሴፍን ራሷንም አትወድም ይላል። ራሷን ብትወድ ኖሮ ራሷን ባላዋረደች ነበረ። ዮሴፍን ብትወድ ኖሮ ካመለጣት በኋላ መከራ እንዲደርስበት ባልፈቀደች ነበረ። እና ምንድን ነው የምትወደው ሲል ሊቁ ምን ይላል? እሷ የምትወደው she loves her emotion ይላል። የራሷን ስሜት ነው የምትወደው። ይሄ ራሱ ተመልከቱ፣ ድብቅ ነው ማለት ነው። ስሜታቸውን የሚወዱ ሰዎች ስሜታቸውን እንደሚወዱ ሲነግራቸው አይቀበሉም። ይህ emotional love ይባላል። ስሜታዊ ፍቅር ማለት ነው። መገዛት የሌለበት መሰረቱ ስሜት የሆነ መንፈሳዊነት ያልሆነ እግዚአብሔር ያልሆነ ስሜታዊ ፍቅር ነው። ይህ በጣም አጥፊ ነው። በጣም ቅዱስ ዮሐንስ አፈወርቅ ይላል፣ ልክ ነው። ዮሴፍ ጃኬቱን አውልቆ ሊሄድላት ይገባ ነበር አለ። አውልቆ ሊሄድላት ይገባ ነበር። ዮሴፍ ጃኬቱን ባወለቀ ጊዜ አዳም በገነት ለብሷት የነበረችው ያቺ የጸጋ ልብስ፣ አዳም በገነት እያለ እንደኛ አይነት ልብስ አይለብስም። ይለብስ የነበረው የጸጋ ልብስ ነው፣ የብርሃን ልብስ ማለት ነው። ያንን የብርሃን ልብስ ለበሰው ይላል። እግዚአብሔር አዳም በገነት እያለ የለበሰውን ልብስ አለበሰው። ጲጥፋራ ምን ሆነች ማለት ነው? አፍቃሪዋ መቃብር ሆነች። ጃኬቱ ምንድን ነው? ጌታ በመቃብር ላይ ጥሎ የወረደው የመግነዝ ጨርቅ ነው። አንቺ የጲጥፋራ ሚስት ሆይ አንቺ መቃብር ነሽ፣ አንቺ ዓለም ነሽ። ለአንቺ ጃኬትን እንጂ እኔን አልሰጥሽም። ውስጤን ልቤን ብታዩ ኖሮ የበለጠ ትወጂኝ ነበረ። አንቺ ግን ልቤን ልታይ አልወደድሽም፣ ውጬን እንጂ። አያችሁት? የዮሴፍ ታሪክ በጣም አስደናቂ ነገር ያለው ነው ማለት። ስለዚህ የጌታችንን ትንሣኤም የሚያመለክት ነው። ጌታችን ሲነሳ በመቃብር ላይ የመግነዙን ጨርቅ ጥሎ እንደተነሳ የጲጥፋራ ሚስት ለዮሴፍ መቃብር ሆነችና ጃኬቱ የመግነዝ ጨርቅ ሆነላት። አመለጠ ማለት ሞትን ጌታችን ድል አድርጎ ተነሳ ማለት ነው። ስሜታዊነትን ድል አድርጎ ተነሳ ማለት ነው። አያችሁ፣ አንድ ክርስቲያን እንደዛ ነው የሚኖረው። ስለዚህ እንዲህ አይነት ፍቅር አለ ማለት ነው። ከዛ በኋላ ዮሴፍ ይታሰራለች፣ አሳሰረችው ማለት ነው። እና ዮሴፍ ላይ መከራ ደረሰበት ማለት ነው። ስለዚህ ዮሴፍ እንዲታሰር፣ እንዲደበደብ፣ እንዲወገር፣ እንዲጠላ ያደረገ ፍቅር ግን አፍቃሪዋ አፈቅራለሁ በምትለው ሰዓት ይሄን አታውቅም። እሷ የምታውቀው እንደምትወደው እንደምታፈቅረው ይሄን የመሳሰለው ጉዳይ ነው። ሌላው ሶስተኛው ወደ አምልኮ ባዕድ የሚወስድ ፍቅር ደግሞ አለ። ወደ ጣዖት አምልኮ ማለት ነው። ወደ ጣዖት አምልኮ ይሄ ደግሞ የሶሎሞን ፍቅር ነው። ሶሎሞን በእኛ ቤተክርስቲያን ከሚከበሩ ቅዱሳን መካከል አንዱ ነው። በብሉይ ኪዳን ከነበሩ ጻድቃን ማለት ነው። መጽሐፍ ቅዱስን ከጻፉ ቅዱሳን መካከል አንዱ ነው። ግን በሕይወቱ አጋጣሚ የሰራው ስህተት ግን ነበር። በእኛ ቤተክርስቲያን በአጠቃላይ በ Oriental Church በሚባሉት አሃት አብያተ ክርስቲያናት ጻድቃን ጻድቃን የተባሉት፣ ቅዱሳን ቅዱሳን የተባሉት፣ ሰማዕታት ሰማዕታት የተባሉት ምንም አይነት ኃጢአት ባለመስራታቸው አይደለም። ኃጢአት ሰርተው ንስሐ በመግባታቸው ንስሐ ይገባሉ። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል የተባለው ለዚህ ነው። ይወድቃሉ፣ ይነሳሉ፣ ይወድቃሉ፣ ይነሳሉ እንጂ ምንም ኃጢአት ያልሰሩ ማለት አይደለም። ምንም ኃጢአት ያልሰራችው ከሰው መካከል እመቤታችን ቅድስት ድንግል ማርያም ብቻ ናት። ሌሎች ሁሉ ሰርተዋል። ሊለያይ ይችላል እንጂ የኃጢአት ደረጃው ማለት ነው። ስለዚህ ሶሎሞንም ምንም ጻድቅ ቢሆን መጽሐፍ ቅዱስን እግዚአብሔር ገልጾለት ከጻፉ ቅዱሳን መካከል ቢሆንም በሕይወቱ አጋጣሚ ግን ኃጢአት ሰርቶ ነበረ። ኃጢአት ሰርቶ ወደ 700 ሚስቶች 300 ቁባቶች ነበሩት በብሉይ ኪዳን እሱ በነበረበት ጊዜ ማለት ነው። እና ቆነጃጅትን ባየ ጊዜ በሙሉ በመልካቸው እየተማረከ ይሄድ ነበር። ስለዚህ መጨረሻ ላይ ወደ አምልኮ ባህር ነው ያመጡት እነሱ። እግዚአብሔርን ካደው ለጣዖት ስገድ ብለውት ማለት ነው። ለጣዖት እንዲሰግድ መስዋዕት እንዲያቀርብ አድርገውታል። ኋላ ንስሐ ቢገባም እና ይሄ የሶሎሞን ፍቅር አለ። የሶሎሞን ፍቅር ሴቶቹን አይቶ በእነሱ መልክ ተማርኮ እግዚአብሔርን እስከ መካድ ድረስ የሚያደርስ ፍቅር ማለት ነው። ይሄ እንደዚህ አይነት ፍቅር አለ እና ይህን ፍቅር መነሻው ሲታይ አይመስልም። አሁን አዳምን ያስካደችው አውግስጢኖስ እንደሚናገረው ሔዋን ናት። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 14 ላይ አለ። ኃጢአት የሰራው የተሳሳተው ወንድ ባል አይደለም ሴቲቱ አስታው ነው እንጂ የሚል አለ እና አዳም ጋር እባብ መጀመሪያ ሲመጣ አዳም ለእባብ መልስ መልሷል። ንጉሠ ሰማይ ወምድር የሚለውን አልቀበልም ብሎ ማለት ነው። ሔዋን ጋር ግን ሲሄድ ንግሥተ ሰማይ ወምድር ሲላት አቤት አለችው። ከዚያ በኋላ ይሄን እኮ ዕፀ በለስ ብትበሉ አምላክ ትሆናላችሁ፣ ይህን ዕፀ በለስ አትብሉ ያላችሁ እናንተ አምላክ እንዳትሆኑ ነው ምናምን አለ ማለት ነው። ዲያብሎስ ሰበካት። ለመጀመሪያ ጊዜ የዲያብሎስን ስብከት ጆሮዋን ከፍታ አምና የሰማችው ሔዋን ናት። ስለዚህ በሔዋን ጆሮ በኩል ዓለም በሙሉ የዲያብሎስን ቃል ሰማ ማለት ነው። የእኛን ጆሮ አረከሰችው ሔዋን። እመቤታችን ቅድስት ድንግል ማርያም ለመካስ ስትመጣ ደግሞ የመልአኩ የቅዱስ ገብርኤልን ቃል ሰምታ በማርያም ጆሮ በኩል የእኛ ጆሮ ተባረከ፣ ተቀደሰ ማለት compensate አደረገች፣ ካሰች ማለት ነው ማርያም። እና ሔዋን እንደዛ ከዛ ሄደችና አዳም ፊት ለፊት ቆመች። አዳምን ይህን ዕፀ በለስ እንብላ አለችው። እባብ ያላሳተው አዳም ሔዋን ግን ስትመጣ ሳተ ማለት ነው። ተሳሳተ፣ ተሸወደ። ከዚያ በኋላ እሺ ብሎ በላ። ከእግዚአብሔር ይልቅ ሔዋንን አመናት፣ ከእግዚአብሔር ይልቅ ሔዋንን ወደደ ማለት ነው። ይህ ፍቅር አለ ወደ ሰይጣን የሚመራ፣ ከእግዚአብሔር የሚለይ፣ ወደ ጣዖት አምልኮ የሚመራ እንደዚህ ያለ ፍቅር አለ። ስለዚህ ከአድራጊዎቹ የተነሳ ድርጊቱን ከሚፈጽሙት አካላት የተነሳ ፍቅር በእንደዚህ ያለ ክፍል ሊከፈል ይችላል ማለት ነው። ስለዚህ ፍቅር ምንድን ነው የሚለውን እና እንዴት እንዴት ሊገለጽ ይችላል፣ አፍቃሪዎች ምን አይነት ጠባይ ነበራቸው፣ ትክክለኛ ያልሆነውን ፍቅር በምንድን ነው የሚገለጠው፣ ምን ምን ያደርጉ ነበረ የሚለው በአጠቃላይ አሁን የዘረዘርናቸው የሚያመለክተው ሶስቱ ከአራቱ ውስጥ የተሳሳተ የፍቅርን አቅጣጫ ነው። የተሳሳተ ማለት ነው። እና በሕይወታችን ፍቅር ምንድን ነው ከሚለው ትርጉም ነው የምንነሳው። አሁን በነገራችን ላይ ጉዳቱ የበዛው ያው ባለፈም ለመናገር ሞክሬያለሁ። ትልቁ ጉዳታችን ምንድን ነው? ድንቁርና ያልነው ማለት ነው፣ አለማወቅ። ፍቅርን አያውቋትም እና ሰዎች ኬክ ይመስላቸዋል እና ኬክ አድርገው አሁን ይሰሯታል፣ ተበልታ የምታልቅ ማለት ነው። ምንድን ነው ፍቅር ሲባል ልብስ ነው፣ መጠጥ ነው፣ ኬክ ነው፣ ምናምን ነው፣ እንደዛ ብለው ነው የሚያስቡት። በጣም አውርደዋት ማለት ነው። እና አሁን ለምሳሌ የፍቅር ቀን ደግሞ ይላል an illiterate፣ ይሄ ምንድን ናቸው? በጣም ደናቁርት የሚባሉ የፍቅርን ትርጉም ባለማወቅ ጨለማ ውስጥ ያሉ ሰዎች ግን የፍቅርን ቀን የሚያከብሩበት፣ ፍቅር በኢአዋቂዎች የምትብራራበት ቀን ወይም ራሷ ፍቅር የምትደነቁርበት ቀን ማለት ነው። The day of love፣ የፍቅር ቀን የምትባለው እርግጥ ቤተክርስቲያን ልትከበር ትችላለች። ቤተክርስቲያን እያንዳንዷ ቀኗ የፍቅር ቀን ነው። ከፍቅር ቀን ውጭ ሆና ልትኖር አይችልም። ግን ደንቆሮች የማያውቁ፣ ፍቅር ምን እንደሆነች የማያውቁ፣ ፍቅር የሌላቸው ሰዎች እናክብራት ካሉ ግን ያደነቁሯታል። ታውቃላችሁ፣ ያበላሿታል። ለምን? የራሳቸውን ስሜት በአጠቃላይ ፍቅር ነው እያሉ ስለሚገልጡ ማለት ነው።
አፍቅሬያለሁ፣ ወድጃለሁ፣ እንደዚህ ነው፣ እንደዚያ ነው፣ እንደዚያ ነው፣ እንደዚያ ነው እየተባለ ማለት ነው። እና ሌላ ጊዜ ይህንንም አፍታተዋለሁ። የፍቅር ቀን ምንድን ነው የሚለውን ራሱን ችሎ በአንድ ርዕስ እንማረዋለን። ግን በዓለም ላይ አሁን አለ ይሄ ፍቅር ቀን እየተባለ በዚያ ቀን የሚደረጉ በጣም አሰቃቂ ዘግናኝ የሆኑ ድርጊቶች አሉ። ስም ይዘዋል፣ ስም ተሸክመው ማለት ነው። አሁን የፍቅር ቀን የሚለውን ስም ተሸክመው በውስጣቸው አምልኮ ባዕድም አለው፣ በውስጣቸው የዝሙት ስሜትም አለው፣ በውስጣቸው እግዚአብሔርን የማስወጣት ፍላጎትም አለው፣ በውስጣቸው ኃጢአትን የማሰራጨት ኃጢአትን ለዓለም የመስበክ ጠባይ አለው። በጣም ብዙ ነገር ነው ያለው እና ፍቅር የሚባለውን ከማወቅ ነው መጀመሪያ ያለብን። አሁን እኛ ለአቅመ ፍቅር ለማፍቀር ደርሰናል ወይስ አልደረስንም የሚለው ራሱ የሚረጋገጠው የሚመዘነው መጀመሪያ ፍቅር ምንድን ነው የሚለውን ተረድተናል ወይስ አልተረዳንም ከሚለው ጭምር ነው እንጂ ሳናውቀው ሳንረዳው ከሆነ ግን ሁሉ ጎጂ ነው የሚሆነው እና አውቀነው ከሆነ እንጠነቀቃለን፣ በአግባቡ እንኖራለን፣ ምን ሊሰማን እንደሚገባ እናውቃለን። ስሜታችን እያንዳንዱ እንገድባለን። የቱ ጋር እንዴት ይሰማን፣ እንዴት ላድርግ፣ እንዴት ልግራው፣ እንዴት ልቆጣጠር የሚለው ሁሉ እናይበታለን እና ፍቅርን አውቀን ተረድተን ነው በዚያ ውስጥ መኖር ያለብን። አይነታቸውም የተለያየ ነው። ስለዚህ በሚቀጥለው ክፍለ ጊዜ ደግሞ ለይተን የተወሰነ እናብራራቸዋለን የፍቅር አይነቶቹን። እነዚያን በግል በግል እያመጣን ምን ማለት ነው የሚለውን ለማፍታታት እንሞክራለን። ለዛሬ እስከዚህ ሰዓት ድረስ ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እኛም በተማርነው ትምህርት ፍሬ እንድናፈራ አምላካችን እግዚአብሔር በቸርነቱ ሁላችንም ይርዳን። ወስብሐት ለእግዚአብሔር።